ክቡራን የ OBN Horn of Africa channel ተመልካቾቻችን፣ ይህ ሳምንታዊ የዝክረ ሀሳብ ፕሮግራማችን ነው። በዛሬው ፕሮግራማችን የኦሮሚያ ፕላንና ልማት ኮሚሽን ኮሚሽነር ዶክተር ተሾመ አዱኛን እንግዳ አድርጌያለሁ። በዚህ ሀገራዊ አመላካች እቅድ ዙሪያ የ10 ዓመቱ ማለት ነው ኢትዮጵያ ያስቀመጠችውን መሰረት አድርገን እንደ ኦሮሚያም ያሉትን እንደ ዓለም አቀፍም በተወሰነ መልኩ ሀሳቦችን አንስተን ለማንሸራሸር እንሞክራለን። አብራችሁ እንድትቆዩ ጋብዛለሁ። ዶክተር እንግዳችን ስለሆኑ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
መልካም፣ እስቲ ወደ መንደርደሪያ እንዲሆንን የተባበሩ መንግስታት ድርጅት በጎርጎሮሳውያኑ 2015 ሁሉም አባል ሀገራቱ በ2030 ዘላቂ የእድገት መሰረት ግብ እንዲያሳኩ መሰረት ጥሏል እና በዚህ መሰረት ኢትዮጵያ አሁን ያስቀመጠችው የ10 ዓመት የአፍሪካ የብልጽግና ተምሳሌ እቅድ እንዴት ይተሳሰራል?
አመሰግናለሁ። እንዳልከው በዓለም አቀፍ ደረጃ የ SDG እቅድ ወጥቷል። አንዳንዴ post 2015 የሚባል ነው። ያ እቅድ በ2030 ላይ ድህነትን፣ ኢፍትሐዊነትን፣ ብልጽግናን የሚያመጣ እቅድ ነው ማለት ነው። ስለዚህ በዓለም አቀፍ ደረጃ ኢትዮጵያን ጨምሮ ብዙ ተቋማቶች፣ ብዙ ሀገራቶች ይህን ተቀብለው መተግበር ከጀመሩ አንድ 2 3 ዓመት እየሄደ ነው ማለት ነው። ስለዚህ ኢትዮጵያም አሁን ባዘጋጀችው የብልጽግና እቅድ ውስጥ ለመጀመሪያ ጊዜ፣ በሀገሪቷ ታሪክ ለመጀመሪያ ጊዜ የአፍሪካ የብልጽግና ተምሳሌት የሚል የ10 ዓመት እቅድ አዘጋጅታለች። እዚህ ጋር ዋናው መሰረቱ ምንድን ነው? ኢትዮጵያ ውስጥ የኢኮኖሚ እድገቱ የብልጽግና ማምጣት አለበት የሚል ነው። ብልጽግና አሁን በ SDG ላይ 5 P የሚሉት አለ። People፣ planet እና prosperity የሚሉት አለና እዛ ውስጥ አንዱ በ2016 ሁሉም የዓለም ሀገራቶች የተቀበሉት ጽንሰ ሀሳብ ነው ማለት ነው ብልጽግና። ከበፊቶቹ እቅዶች ምንድነው ልዩ የሚያደርገው? ይሄ የብልጽግና እቅድ በመጀመሪያ ደረጃ መሰረቱን ያደረገው ብልጽግና ላይ ነው። ብልጽግና ሲባል ደግሞ ማህበራዊ ነጻነትን ያካትታል፣ ፖለቲካን ያካትታል፣ የኢኮኖሚ ነጻነትን ያካትታል ማለት ነው። ይህን ለማድረግ ደግሞ ምን መደረግ አለበት የሚል የተለያዩ የ priority area፣ የተለዩ area ዎች አሉ። ለምሳሌ ጥራት ያለው የኢኮኖሚ እድገት ማምጣት፣ ጥራት ያለው ማለት ነው። ኢኮኖሚ እድገት ብቻ ሳይሆን ጥራት ያለው የኢኮኖሚ እድገት ማምጣት፣ የህዝብን ተሳታፊነት መጨመር፣ የ private sector ን ተሳታፊነት መጨመር፣ ኢኮኖሚውን ዘመናዊ ማድረግ፣ የአካባቢ ጥበቃ environmental protection ን ማሻሻል፣ እነዚህን በመጨመር የሀገሪቷን አመታዊ ኢኮኖሚ ምርት እስከ 2022 በእኛ አቆጣጠር አሁን ካለበት double የማድረግ፣ ነፍሰ ገቢውንም በ8.5 በማሳደግ አሁን ካለበት ወደ 2400 ዶላር ከፍ ማድረግ፣ ኢኮኖሚውን በአማካኝ 10.2 እንዲያድግ ማድረግ፣ የመዋቅር ለውጥ እንዲመጣ ማድረግ። ለምሳሌ ግብርናው በምርት ያድጋል፣ በምርት ማደግ አለበት፣ ግብርና ያስፈልገናል። ግን ኢኮኖሚው ዘመናዊ እንዲሆን የአምራች ዘርፉ፣ የ manufacture ዘርፉ እንዲያድግ ማድረግ። ለምሳሌ በ2022 ላይ የኢንዱስትሪ ዘርፉ ወደ 35% የሚደርስበት፣ የግብርና ዘርፉ ወደ 22% የሚሄድበት፣ የአገልግሎት ዘርፉ ወደ 42% የሚሄድበት እና በ2022 አገሪቷ የብልጽግናን መስመር የምትይዝበት፣ መካከለኛ ገቢ ካላቸው ኢኮኖሚ የምትገነባበት እቅድ ነው የተዘጋጀው እና አብዛኞቹ አሁን ያልከውን SDG መሰረት ያደረጉ ናቸው።
እነዚህን መሰረት ያደረገና በተለይም ሰው ላይ ትኩረቱን ያደረገው የዚህ የ10 ዓመት እቅድ የፖለቲካ ሰነድ ከመሆን ምን ነፃ ያደርገዋል? ምን ያህል ሳይንስ ላይ የተመሰረተ ነው? ምክንያቱም ከዚህ በፊት የሚወጡ እቅዶች የስልጣን ማራዘሚያ ተደርገው የሚታሰቡበት፣ ለዛም ግብዓት ሆነው ያገለግሉበት አጋጣሚ ነበርና ይሄ ገለልተኛነቱስ ምን ያህል ነው? እንዴት መግለጽ ይቻላል?
የሚገርምክ አሁን ለውጡ ካመጣልን አንዱ ጥሩ ነገር መንግስታችን የሚያስበው በ political thinking አይደለም፣ ይሄ በፖለቲካ ሀሳብ አይደለም። አንተ እንደፈለግከው አስብ፣ ግን የሀገርህን ክብር ጨምር የሚል፣ የሀገርህን ክብር አሻሽል የሚል መሰረታዊ እምነት ያለው መንግስት ነው። ለዚህም ነው ለውጡ አንዱ አስፈላጊ ያደረገው እንትን ላይ ነው፣ ideologic ላይ አይደለም የሚያተኩረው፣ ፖለቲካ ላይም አይደለም የሚያተኩረው። ፖለቲካ ማለት ብዙዎቹ ስላልተገነዘቡት ነው እንጂ ፖለቲካ ማለት ሀሳብ ነው። ፖለቲካ ማለት አንዳንድ ነገሮችን የመወሰን ኃይል ነው። ስለዚህ አሁን የተዘጋጀው document ካየከው የብልጽግና እቅድ ነው። የብልጽግና እቅድ ሲሆን more ቅድም እንዳልከው ሰብአዊ ነው። Human element ነው ያለው፣ political element አይደለም ያለው። Human element እንዴት ነው ያለው ብለክ የምታሰብ ከሆነ ሰው ምን ይፈልጋል ብሎ ነው የሚሄደው። ሰው ምን ይፈልጋል? ሰው ክብር ይፈልጋል ይላል። ስለዚህ ክብር የነጻነት ክብር እንስጠው። ሰው ከድህነት መውጣት ይፈልጋል ይላል። ከድህነት እናውጣው ይላል። ሰው በፖለቲካ በተፈለገበት መንገድ መሳተፍ ይፈልጋል። ነፃ ሆኖ በፖለቲካ፣ because naturally እኛ ሰው ስለሆን ሀሳባችን ይለያያል። እኔ ያደግኩበት አንተ ያደግክበት፣ እኔ የተማርኩበት አንተ የተማርክበት የተለያየ ነው። አንድ ቦታ ተጠፍጥፈን የተሰራን አካል አይደለንም። ስለዚህ የተለያየ ሀሳብ ስላለን ሰው ፖለቲካ difference አለው፣ difference ኡን እንቀበል ይላል። ሰውነትህን ነው የሚያየው። ግን ይሄ የፖለቲካ difference ለሀገር አደጋ መሆን የለበትም ይላል። Actually ዘመናዊነት ማለት difference ን ይዘህ አገርን ስትገነባ ነው ዘመናዊነት። አሜሪካ ውስጥ አሁን የተለያዩ ልዩነቶች አሉ፣ ግን አገር ላይ ጠንካራ ናቸው። ጀርመን ካየክ የተለያየ የፖለቲካ እንትኖች አሉ፣ የተለያዩ ጽንፍ የሚሄዱ ሰዎች አሉ፣ አገር ላይ ግን አንድ ናቸው። ስለዚህ አሁን የተዘጋጀው document በጣም ሳይንሳዊ ከመሆኑ የተነሳ ደግሞ ሰው ላይ ነው የሚያተኩረው። ከዛ ባለፈ ደግሞ የፖለቲካ manipulation ላይ አይደለም ያተኮረው። ለምሳሌ በፊት ካየክ አብዮታዊ ዲሞክራሲያችን ግባችንን ያሳካልናል የሚለው፣ አብዮታዊ ዲሞክራሲያችን ግባችንን ያሳካል ነው እንጂ የሚለው ስራችን ግባችንን ያሳካል አይደለም የሚለው፣ ተግባራችን ዓላማችንን ያሳካል አይደለም የሚለው። አብዮታዊ ዲሞክራሲን ከአገር ውስጥ ብቻ ነው የሚያስቡት። አብዮታዊ ዲሞክራሲን ከዓለም አቀፍ context አያዩትም። ዲሞክራሲ ጽንሰ ሀሳቡ ራሱ እንግዲህ አብዮታዊ ዲሞክራሲ ካልክ ዲሞክራሲ ራሱ በአብዮት ውስጥ አልፎ ነው ማለት ነው አይደለ? ግን አሁን ያለው context ምንድን ነው? ዓለም አቀፋዊ እውነታዎችን ነው የሚወስደው። ዓለም አቀፋዊ እውነታዎች ስል ለምሳሌ እቅዱ ኢትዮጵያን middle income እናስገባለን ነው። ኢትዮጵያ አሁን ካለው ሁኔታ ማለት ነው። ቅድም ያልኩ የብልጽግና ስንል ብልጽግና በ SDG 2060 ላይ ነው ሁሉም ሀገራቶች የተስማሙበት ብልጽግናን ማለት ነው። አሁን እኛ አሁን ከለውጥ በኋላ ነው ቃሉን የሰማነው። ቃሉን እንኳን የሰማነው ከለውጥ በኋላ ነው አይደለም። እቅድ ለመውጣት አይደለም፣ ቃሉን የሰማንለት ከለውጡ በኋላ ነው። ግን በዓለም አቀፍ ደረጃ በ2016 በአውሮፓዎች አቆጣጠር ሁሉም ዓለማቶች ተቀብለው ብልጽግና የሰዎች መሰረት ነው ብለዋል። ብልጽግና ብቻ አይደለም፣ shared prosperity የሚሉት ጽንሰ ሀሳብ አለ። ብልጽግናን እንካፈለው ነው። ሰው ነክና የሰው ክብር የሚጨምረው ብልጽግናን ስትካፈል ነው እንጂ ኢኮኖሚ አድጓል እያልክ ብልጽግናን የማትካፈል ከሆነ ጥሩ አይደለም። አሁን ብዙ ሀገራቶች፣ አንዳንድ ሀገራቶችን ስማቸውን ብጠቅስልህ እቅዳቸው shared prosperity ነው። እቅድ ብልጽግናን እንዴት እንካፈል የሚል ነው እቅድ ያላቸውና አሁን የተዘጋጀው እንትን ከፖለቲካ በጣም ነፃ የሆነ የ National Planning Commission እንደ national ያዘጋጁትን የሰማሁትን እኔም እንደ ኦሮሚያ Planning Commission በጣም ሳይንሳዊ በሆነ ከፖለቲካ ነፃ የሆነ ወጣ ያለ የህዝብን መሰረታዊ ለውጥ የሚያመጣ ነውና በጣም ሳይንሳዊ የሆነ ዓለም አቀፋዊ ነፃ ሆነክ የምታወራው። አሁን የኢትዮጵያን እቅድ በ ideology ሸፋፍነከው ካልተቀበልከኝ አንተ ጠላቴ ነህ የምትለው አይደለም። አሁን የኢትዮጵያ እቅድ ምን አይነት እቅድ ነው መሰለክ? ኢትዮጵያን እናሸጋግራታለን፣ ኢትዮጵያን ከፍ እናደርጋታለን። ከፍ ለማድረግ ደግሞ እነዚህ እነዚህ idea ዎች አሉን የሚል ነውና በጣም የተለየ ነው ለማለት ነው።
ክቡራን የ OBN Horn of Africa channel ተከታታዮቻችን፣ የዝክረ ሀሳብ ፕሮግራማችን በፌስቡክ ገጻችን እንዲሁም በዩቲዩብ ቻናል ማግኘት ትችላላችሁ። የዛሬው ቆይታችን በኦሮሚያ ፕላንና ልማት ጉዳዮች ላይ ትኩረት አድርገን እየተነጋገርን ነው የምንገኘው። ከአፍታ ቆይታ በኋላ እንመለሳለን። በዚህ በፍላጎት ላይ ከተመሰረተ አካሄድ ወደ አቅርቦት መር የገበያ ስርዓት ሽግግር ማድረግ በአምራችና በገዢ መካከል ያለውን ሚዛን እንዴት ጠብቆ መሄድ ይቻላል ማለት ይቻላል?
ይኸውልህ በፊት ምን ችግር ተፈጠረ መሰለህ? ፍላጎት ተፈጠረ። ፍላጎት ተፈጠረ። ፍላጎት ለምን ተፈጠረ ብለህ የምታይ ከሆነ መንገድ ይገነባል እንጂ የጤፍ ምርታማነት አልጨመረም። ቢጨምርም ከዛ proportion አይደለም። ዩኒቨርሲቲዎች ይገነባሉ እንጂ ከዩኒቨርሲቲ የሚወጡ ሰዎች ስራ አያገኙም ነበር። የተለያዩ የመሰረታዊ አቅርቦቶች ይደረጋሉ እንጂ እነዛ መሰረታዊ ግንባታዎች የሚደረጉት directly ኢኮኖሚ ውስጥ ገብተው ምርታማነትን ጨምሯል አልጨመረም የሚል check ም የሚያደርግ የለም። ስለዚህ አሁን ምንድነው ያለው አቋም ማለት ነው? አሁን ያለው አቋም ሙሉ ኃይላችንን ምርታማነት ላይ፣ ሙሉ ኃይላችንን፣ ለምሳሌ አዲስ የተፈጠረውን ነገር ልንገርህ። የቆላ የግብርና ምርት መጀመር አለብን ተባለ። የቆላ የስንዴ ምርት መጀመር አለብን ተባለ እና አዋሽ አርባ አካባቢ ነው፣ ምናልባት ሄጄ አይቼዋለሁ።
የስንዴ ምርት።
እና እዛ አካባቢ ምንም ጥጥ ብቻ ነው ሲመረትበት የነበረው። ስንዴ አይመረትም፣ እዛ ስንዴ አይመረትም ተብሎ ስለሚታመን፣ መንግስት ግን supply side ኡን አቅርቦቱን አጠናክራለሁ ስላለ እዛ ላይ ሰርቶ አሁን በብዙ ሺህ የሚቆጠር ሄክታር ለምቷል ማለት ነው። ስለዚህ አሁን ከበፊቱ የሚለየው ምንድን ነው? በፊት ፍላጎት ላይ መሰረት ያደረገ፣ ያ ፍላጎት ላይ መሰረት ያደረገውም ደግሞ አብዛኛውን ጊዜ monetary phenomena ነው። By the way, monetary phenomena ስለ የኢኮኖሚው ብር ኢኮኖሚ ውስጥ ብር በገባ ቁጥር ኢኮኖሚው ሊያድግ ይችላል። በብር ዋጋ ማለት ነው። ትበደራለህ፣ ታውጣለህ እሱን። ስለዚህ ኢኮኖሚው አደገ ትላለህ። ለምሳሌ ለመንገድ ትገነባለህ፣ ብር አይደለ? 5 ሚሊዮን ብር ለመንገድ ታወጣለህ። 5 ሚሊዮን ብር ለመንገድ ታወጣና ኢኮኖሚ በ5 ሚሊዮን አደገ ትላለህ። ግን ያ 5 ሚሊዮን የተገነባው መንገድ ምርታማነት አልጨመረም፣ ምንም ነገር አላደረገም። ህንፃ ትገነባለህ። የገነባውን ህንፃ ወደ ብር ትቀይረውና ኢኮኖሚው አደገ ትላለህ። ግን ያ ህንፃ የህዝብን ህይወት አልለወጠም። ለዛ ነው አሁን እየተደረገ ያለው ቀጥታ የሚወጡት ወጪዎች ምርታማነትን መጨመር አለበት። የህዝብ ህይወት ውስጥ መድረስ አለበት። ለምሳሌ ፓምፕ አሁን እየታቀደ ነው። 10,000 ፓምፖች እንደሚቀጥለው ዓመት ይመጣሉ ተብሎ ገበሬው ምርጥ ዘር በተለያየ መንገድ እንዲያገኝ የተደረገ ነው። ቀጥታ የምንሰራው ስራ ከማህበረሰቡ ወይንም ከ family ው ጋር or ከ household ኡ ጋር attach መሆን አለበት የሚል ጠንካራ እምነት ስላለ balance ይሄዳል ማለት ነው። ከ demand side ኡ እና supply side ኡ ጋር አብሮ ይሄዳል ማለት ነው።
መልካም። ከዚሁ ጋር አያይዘን ከዚህ ሀገራዊ አመላካች እቅድ ጎን ለጎን ሁሉም ክልሎች የራሳቸውን እቅድ እንዲያወጡ በተቀመጠው አቅጣጫ መሰረት የኦሮሚያ ክልል ያወጣው የ10 ዓመት እቅድ በቅርቡም በከፍተኛ የክልሉ አመራሮች ውይይት እንደተደረገበት ሁሉም የሚያውቀው ነው እና ምን ምን ግቦችን ነው ያስቀመጠው? ዋነኞቹን ከማየት እንነሳ።
ያ በመጀመሪያ አንድ ስለ ኦሮሚያ መጥቀስ የምፈልገው የኦሮሚያን ኢኮኖሚ ካየክ እንደ ሀብቱ አይደለም። መሬት አለን፣ የሀገሪቷን 34% እንይዛለን። በህዝብ ካየክ ወደ 36% እንይዛለን። ምናልባት መጀመሪያ ላይ ባነሳነው GDP ብትመለከት የሀገሪቷን ወደ 60%፣ 55% እንይዛለን። እና ኦሮሚያ እንደ ክልል ከተመሰረተች በአውሮፓዎቹ 1991 or በእኛ ከ1983 ሽግግር መንግስቱ በኋላ ወደኋላ ተመልሰህ ብታይ ትንሽ የሚያሳዝኑ ብዙ ነገሮች አሉ ማለት ነው። ምንድን ነው የሚያሳዝኑ? ያለንን ምናልባት የክልል አጋጣሚ ተጠቅመን፣ ሀብታችንን ተጠቅመን የህዝባችንን የኑሮ ጥራት ደረጃ መለወጥ አልቻልንም። ያለን አጋጣሚ ለምሳሌ እንደ ክልል ተቋቁመናል። እንደ ክልል የተቋቋመ አካል የህዝቡን የኑሮ ጥራት መለወጥ አለበት። የኑሮ ጥራት ነው ከሌሎቹ ክልል ጋር ስታወዳድረው። እዚህ ላይ መገለጫ እኔ ላነሳልህ የምፈልገው የኦሮሚያ ድህነት በፈረንጆች አቆጣጠር 1995-96 ላይ 34% ነበር። ኦሮሚያ ውስጥ ድሃ የነበረው 34% ነው። ያን ጊዜ ኢትዮጵያ እንደ ሀገር ማለት ነው። ኢትዮጵያ እንደ ሀገር ድሃ የነበረው ወደ 50% ነው። ኢትዮጵያ እንደ ሀገር ድሃ የነበረው ማለት ነው። እና በዛን ወቅት ላይ ኦሮሚያ ድሃ ያልሆነ ክልል ነበር። ከኢትዮጵያ ጋር ስታወዳድረው ድሃ ያልሆነ ክልል ነበር።
ግን ከ20 ዓመት በኋላ፣ ይህ ጥናት ነው የምነግርህ፣ ከ20 ዓመት በኋላ or ከአሁን ከ25 ዓመት በኋላ በ2016 በተጠናው ጥናት ስትመለከት የኦሮሚያ ድህነት ወደ 23.9% ወረደ። ከ34 ወደ 23.9% ነው የወረደው። የፌዴራሉ ደግሞ ማለት ነው የኢትዮጵያ ደግሞ ቅድም ካልኩ 50% ወደ 23.4 ነው የወረደው፣ ወደ 23.4። ስለዚህ አሁን ኦሮሚያ ከ20 ከምናምን ዓመት በኋላ ስትወዳደር ከኢትዮጵያ ጋር በጣም ድሃ ሆናለች ማለት ነው። በቁጥር ራሱ፣ በድሃ ቁጥር ራሱ ስትመለከት ቅድም ባልኩ ዓመት ላይ 1996 ላይ ኦሮሚያ ውስጥ የነበረው ድሃ 6 ሚሊዮን ነበር። ከ poverty line በታች የነበሩት፣ ከ poverty line በታች የነበሩት ኦሮሚያ ውስጥ 6 ሚሊዮን ነበሩ። አሁን ግን ከ20 ምናምን ዓመት በኋላ ስታይ 7 ሚሊዮን ገብቷል። ስለዚህ በ context ራሱ ፌዴራል መንግስት የሚናገረው የኢኮኖሚ ለውጥ ራሱ ኦሮሚያን አይገልጽም ማለት ነው። ፌዴራል መንግስት እኔ የድህነት rate ኡ ቀንሷል ይላል። Rate ኡ ቀንሷል፣ ልክ ኦሮሚያ ውስጥ ቀንሷል። የድሃ ቁጥር ቀንሻለሁ የሚለው ኦሮሚያ ውስጥ አይሰራም። ኦሮሚያ ውስጥ አይሰራም። ስለዚህ ለምንድን ነው ኦሮሚያ ውስጥ የማይሰራው ብለህ ስትመለከት ኦሮሚያ ውስጥ እንዳለን ሀብት፣ እንዳለን ህዝብ፣ እንዳለን አጋጣሚ ኢኮኖሚ መፍጠር አልቻልንም። ኦሮሚያ ውስጥ ኢኮኖሚ መፍጠር አልቻልንም። መሬት አለን፣ ኢኮኖሚ መፍጠር አልቻልንም። ወንዝ አለን፣ ኢኮኖሚ መፍጠር አልቻልንም። ሀብት አለን፣ ትምህርት ቤት ገንብተናል፣ ግን ጥራት ያለው ሰው አስተምረን መውጣት አልቻልንም። ሆስፒታል ገንብተናል፣ ግን ጥራት ያለው የጤናና የተለያዩ አገልግሎት መስጠት አልቻልንም። So የኦሮሚያን ስትመለከት እንደ ሌሎቹ ክልሎች ለምሳሌ ሌሎችን ክልሎች ብታይ ከኦሮሚያ ድህነት ቅነሳ በጣም የበለጠ ነው የቀነሱት ማለት ነው። ስለዚህ ያለፉት አመታትን ስትመለከት በተለያየ ሰበብ የኦሮሚያ ክልል ውስጥ ኢኮኖሚውን መገንባት አልተቻለም፣ መገንባት አልተቻለም። ስለዚህ አሁን አዲሱ እቅድ በጣም የተለየ፣ በጣም ወጣ ያለ፣ በስሙ ራሱ ማለት ነው፣ በስሙ ራሱ የኦሮሚያን ኢኮኖሚ መገንባት ብሎ ነው የሚጀምረው እና ይሄ ግንባታው ወደ ብልጽግና የሚወስድ ነው። ስለዚህ በዚህ መሰረት በ2022 ላይ ኦሮሚያ ልዩ ሌላ አገር ነው የምትሆነው፣ ሌላ አገር ነው የምትሆነው አሁን ካለው context። ለምሳሌ እንትኑን አመታዊ ምርታችን፣ የኦሮሚያ አመታዊ ምርት አሁን በአጠቃላይ ወደ 1.2 1.1 ትሪሊየን ነው የኢትዮጵያ የኦሮሚያ GDP ማለት ነው። የፌዴራሉ ወደ 1.9 or ወደ 2 እየገባ ነው። የኦሮሚያ ወደ 1.1 ትሪሊየን ነው የኦሮሚያ። So ምንድን ያቀድነው እኛ 2022 ላይ የኦሮሚያን GDP ወደ 3 ትሪሊየን፣ 3.2 ትሪሊየን እናሳድጓለን እያለ ነው። ከ double በላይ፣ above double ነው የምናሳድገው። ይህን የምናሳድግበት በቂ አቅም አለን፣ በቂ አቅም አለን። እንዴት የሚሉ ነገሮችን detail ኦችን already ሰርተዋል። ይህም ብቻ አይደለም፣ ኢኮኖሚ እድገቱን በተለያየ scenario ነው ያስቀመጥናቸው። የሚገርምህ የፌዴራሉን እንደ framework ወስደናል። እንደ framework 10.2 ኢኮኖሚ እድገት ፌዴራል ያድጋል የሚለውን ወስደናል። እኛ ግን በከፍተኛ scenario በጣም ከተሳካልን፣ በፈለግነው መንገድ ከሄድን፣ strategically ካሰብን 15% እናድጋለን የሚል ነው እቅድ የያዝነው። የኢኮኖሚ እድገቱ 15% መሄድ ይችላል ኦሮሚያ ውስጥ ማለት ነው። ይሄ የኢኮኖሚ እድገቱ ነው። የመዋቅር ለውጡ እንዳሞ ካየክ በጣም የኦሮሚያን ከሌሎቹ ክልሎች ሴክተር ጋር ካየክ ኦሮሚያ more agrarian economy ነው ከሌሎቹ ክልል ብትመለከት፣ ከአማራ ጋር ብታወዳደረው፣ ከሌሎቹ ክልል ጋር ብታወዳደር ኦሮሚያ more agrarian ነው። Agrarian ማለት more ግብርና ያለበት ነው። ግብርና ደግሞ መጥፎ ነው አትልም፣ ግን ብዙ የማትቆይበት ሴክተር ነው። ብዙ አትቆይበት፣ ብዙ ቆይበት ጉዳት አለው። ስለዚህ ኦሮሚያውን 46% ነው ግብርናው የሚይዘው። ኢንዱስትሪ ወደ 17% ነው። Service ኡ ወደ 35 36% ነው የሚይዘው። ስለዚህ ይሄ ኢኮኖሚ ለ2022 structural ለውጥ ማምጣት አለብን፣ መሰረታዊ ለውጥ እናመጣለን ብለን ምንድን ነው ያለው 2022 ላይ በፈለግነው መንገድ ከሄድን፣ በጣም በተሳካልን መንገድ ከሄድን ግብርና 30% ይሆናል። ኢንዱስትሪ ወደ 30% ይይዛል። የተቀረውን 40% service ይይዛል ማለት ነው። ስለዚህ የኦሮሚያ ኢኮኖሚ በ2022 ምናልባት እኒህ ማንም አገር ኢኮኖሚ middle income ያሉ ሀገር ኢኮኖሚዎችን እንገነባለን። ድህነት ወደ 7% እናወርዳለን። የፌዴራሉ ነው እሱ እንዳለ ወሰን ነው። ነፍስ ወከፍ ገቢያችን አሁን የኦሮሚያ ወደ 1004 ዶላር ነው። 1004 ዶላር ነው። በፈለግነው መንገድ ከሄድን በጣም በ15% speed ከሄድን ወደ 2700 ከፍ እንላለን ብለን ነው። በዛም አይደለም ከሆነ ወደ 2300 ዶላር እንሄዳለን ነው የምንለው። እና ብዙዎቹን ካየን አሁን በጣም የተለየ ነገር ያደረግነው ኦሮሚያ ውስጥ ምንድን ነው የ human development index ማስገብተናል። በፊት ከተለመደበት በጣም ወጣ ያለ ማለት ነው። HDI፣ የ HDI ማለት የአንድ መንግስት የአንድ ማህበረሰብ human development ኡ ምን ይመስላል የሚለው እሱን የኦሮሚያ አሁን 0.45 ላይ ነው ያለው። ብንችል ከ10 ዓመት በኋላ ወደ 0.7 እናሳድገዋለን ነው የምንለው። ይሄን ለማሳደግ ብዙ ስራዎች እየተሰሩ ነው። አሁን ለምሳሌ HDI ላይ አንዱ ወሳኙ የ adult education ነው። ኦሮሚያ ውስጥ adult education በጣም ውጤታማ ያልሆነ እሱን aggressive በሆነ መንገድ እንሰራዋለን። የ life expectancy ያችንን እንጨምረዋለን። አሁን ወደ 60 አካባቢ ነው፣ ወደ 74 66 ምናምን ነው፣ ወደ 74 ከፍ እናደርገዋለን የሚል ነው የአማካኝ የኑሮ ደረጃ። እና ብዙዎቹ detail ኦቹ በቁጥር ተቀምጠዋል። እና ግብርናን በ SDG መሰረት double እናደርገዋለን። ምርታማነቱ አሁን ምርታማነቱ በ2012 ባለው 26 ኩንታል ነው፣ ወደ 52 ከፍ እናደርገዋለን የግብርና ማለት ነው። የኢንዱስትሪ ፓርኮችን እናሰፋለን፣ ኢንቨስትመንትን እናጠናክራለን። የጤናን የእናቶች ሞትን ወደ 70 እናወርደዋለን። አሁን ወደ 300 አካባቢ ነው፣ ወደ 70 እናወርደዋለን። ሌላ በጣም ኦሮሚያ ውስጥ አሁን ልንሰራው በተለየ መንገድ ልንሰራው የፈለግነው ምንድን ነው? ብዙ ጊዜ የኦሮሚያን የትምህርት ሁኔታ ካየክ ከ1 እስከ 8 ይማሩና ከዛ በኋላ ይጠፋሉ። የት እንደሚደርሱ አታውቃቸውም። ከ1 እስከ 8 በቁጥር ብነግርህ ወደ 8 ሚሊየን ተማሪዎች ናቸው ያሉት ኦሮሚያ ውስጥ ከ1 እስከ 8 ማለት ነው። ትተከው 9ና 10 ብታይ 100,000 ምናምን በጣም ትንሽ ነው የሚሆነው። የት ነው የሚገባው የሚለው ነገር በጣም የሚገርም ነው ኦሮሚያ ውስጥ ተፈጠረው። እና ያ የትምህርት quality ችግር ስለሆነ የትምህርት quality aggressively እንትን ለማለት model school ኦችን እንጀምራለን። Model school ብቻ አይደለም፣ ከዩኒቨርሲቲዎቹ ጋር 12 ዩኒቨርሲቲዎች አሉ ኦሮሚያ ውስጥ። ከዩኒቨርሲቲዎቹ ጋር join አብረን በማያያዝ high school ኦች ከዩኒቨርሲቲዎች ጋር የዩኒቨርሲቲን service በማግኘት ለምሳሌ መምህራኖችን በመጠቀም የእነሱን facility በመጠቀም የተለያዩ ነገር በመጠቀም secondary school ን ከ9 እስከ 12 ያለውን የትምህርት ጥራታችንን በሰፊ በሆነ መንገድ እንለውጠዋለን እና በጣም ሰፋፊ እቅዶች ናቸው። ኦሮሚያ በ2012 ምናልባት አሁን ካለው ከሌሎች ክልል ጋር ያነሰው የኢኮኖሚ ለውጥ በጣም በተሻለ ሁኔታ ላይ የሚሆንበት እቅድ ነው የታቀደው። ምናልባት ይሄን ለማህበረሰቡ ከጥቂት ጊዜ በኋላ በተለያየ ፕሮግራም አዘጋጅተን ማቅረብ እንችላለን ማለት ነው።
የኦሮሚያ ክልል መንግስት እንግዲህ በዚህ ባለፉት ዓመታት ታቅደው በተሰሩ ተግባራት ዋነኛ ውድቀቱ የፖሊሲና ስትራቴጂ እንደሆነ በቅርቡ ጠቅላይ ሚኒስትሩ በተገኙበት የዚህ 10 ዓመቱ እቅድ በቀረበበት ውይይት ላይ ሲነገር ተሰምቷል። እና ለዚህም አሁንም ቀደም ሲል እርስዎ እንደገለጹት አንዱ ማሳያ ቢያንስ እንኳን ከድህነት ወለል በታች ያሉ ዜጎች ቁጥር ከ6 ሚሊዮን ወደ 7 ሚሊዮን ያደገው በእነዚሁ ባለፉት ዓመታት ነውና ከዚያ አኳያ የዚህ የፖሊሲና ስትራቴጂ ብልሹነት በመልኩ ነው የሚስተካከለው። እናንተ እነዚህ ነገሮች መታየት አለበት ሲል የክልሉ መንግስት ምን ማለት ነው? ምንድን ናቸው እነዛ ማስተካከያዎች?
እንዳልከው የፖሊሲና ስትራቴጂ ኦሮሚያ ጋር ሲመጣ ተንሻፎ ነበር ላለፉት 20 ምናምን ዓመት ማለት ነው። ለዛ መገለጫዎች ብዙ አሉ። ለምሳሌ የፌዴራሉን የሀብት ክፍፍል ብትመለከተው ባለፉት 20 ምናምን ዓመታት ኦሮሚያ የምታገኝበት የበጀት ድጎማ ኦሮሚያ የሚገባትን አይደለም ስታገኝ ነበረው። ስለዚህ ይሄ ለምንድን ነው የሆነው ብለን ስንመለከት በክልል ደረጃ እንደዚህ አይነት ነገሮች የክልሉን ጥቅም በሚያስጠብቅ መንገድ ባለመሄዱ ነው ማለት ነው። ባለመሄዱ ነው። ለምሳሌ ብጠቅስልክ ኦሮሚያ ውስጥ የመንገድ ዝርጋታው መሆን ካለበት፣ የመንገድ ዝርጋታው ድጋፍ ከፌዴራል የሚመጣው ድጋፍ መሆን ካለበት ኦሮሚያ ለፌዴራል የምታደርገውን አስተዋጽኦ መሰረት አድርጎ የመንገድ ግንባታ ኦሮሚያ ውስጥ መደረግ አለበት እንጂ ዝም ብለክ መንገድ ግንባታ ብለክ አታከፋፍልም ለሁሉም ክልል ማለት ነው። ስለዚህ ኦሮሚያ 60% የሀገሪቷን ኢኮኖሚ የምታንቀሳቀስ ከሆነ ለሀገሪቷም ለመጥቀም ክልሉም ለመጥቀም ይሄንን መሰረት ያደረገ ስትራቴጂ ነው የሚያስፈልገው። ስለዚህ እኛ ያደረግነው ምንድን ነው? ይሄ ነገር እንዲስተካከል ያደረግነው መጀመሪያ ማለት ነው። አንድ ሌላ የሆነው ነገር ምንድን ነው? የኢንቨስትመንት ሂደቱ ነው። የኢንቨስትመንት ሂደቱን ብትመለከት የበፊት የነበረው የኢንቨስትመንት ሂደት ገበሬውን መሰረት ያላደረገ፣ አርሶ አደሩን መሰረት ያላደረገ፣ አርብቶ አደሩን መሰረት ያላደረገ፣ even እሱም አይደለም ሀብትህን ራሱ በተፈጥሮ ያለን ሀብት ራሱ መሰረት ያላደረገ ነው። ስለዚህ መሬት በተፈጥሮ እያለክ፣ መሬት ስላለክ አንተ ደሃ ሆነክ ሀብት ያለው ደግሞ ያንተ መሬት የሚወስድበት ነው። ስለዚህ መንግስት ያደረገው ስትራቴጂ አሁን ምንድን ነው ያደረገው? መጀመሪያ ገበሬውን የማይጠቅም ኢንቨስትመንት መስተካከል አለበት። ኢንቨስትመንት አያስፈልግም አይደለም። እዚህ ጋር መስተካከል ያለበት ነገር ያለ ኢንቨስትመንት ያደገ አገር የለም፣ ክልል የለም። ግን invest የሚያደርገው ማን ነው? Invest ሲያደርግስ እንዴት ነው invest የሚያደርገው? ገበሬውም እኮ መሬቱን ይዞ invest ማድረግ ይችላል የሚል መሰረታዊ የስትራቴጂ ለውጥ አለ ማለት ነው። አንድ ይሄ ነው። ሁለተኛ ነፃነቱ ነው። በፊት የነበረው ነፃነት አልነበረም። ለምሳሌ ኦሮሚያ ከተደራጀ ጀምሮ ካየክ እንደ ክልል ተደራጀ። እንደ ክልል ከተደራጀ በኋላ political power ኡ አልነበረውም። የ political power አልነበረውም። የፖለቲካ power ኡ የተለያየ እንቅስቃሴ ከነበረ በኋላ ራሱ አሁን ባለበት ሁኔታ አይደለም ያለው። አሁን መንግስት፣ የኦሮሚያ ክልል መንግስት ለህዝቤ ምን ያስፈልጋል፣ የህዝቡን ባህል ማዕከል ፍላጎት ያደረገ ስትራቴጂ ነው የሚያዘጋጀው። ከላይ የመጣውን ብቻ አይደለም ዝም ብሎ የሚቀበለውና አሁን ያልነውን እቅድ ለማሳካት ሙሉ ለሙሉ በቂ የሆኑ አዳዲስ ስትራቴጂዎች አሉ። አሁን ጭራሹንም እየወጣ ያለ አዲስ ሀሳብ አለ። በእኛ ክልል ብቻ ሀሳብ የመጣ የቤተሰብ ብልጽግና የሚል፣ በቤተሰብ ደረጃ ብልጽግና እናመጣለን የሚል በጽንሰ ሀሳብ ገና እየተደራጀ ያለ ሀሳብ ነው። ስለዚህ ሀሳቦችንም የማምጣት ሀሳቦችንም የመተግበር አጋጣሚዎች ስላሉ ስትራቴጂዎቹ ብዙ ነገሮች አሉ ይህንን እቅድ ውጤታማ የሚያደርጉት ማለት ነው።
ይሄ የ60% የ GDP አበርክቶ እንደ ኦሮሚያ ክልል በብሔራዊ ደረጃ ያለው ማለት ነው። በተለይም እንግዲህ መንግስት የፕላንና ልማት ኮሚሽን በቅርቡ የብሔራዊ አካውንት በይፋ እንዲታወቅ ጅምሮች አስቀምጦ ነበረ። የክልሎችን ስታቲስቲክስ ቁጥሮች አንድ ባንድ ለይቶ ማወቅ ለዚህ እገዛ የሚያደርግ ነው እና እነዚህ በአሰራር ደረጃስ የዚህ ለውጥ አካሄድ ምን እገዛ ያደርጋል?
ልክ ነህ። እዚህ ጋር በፊት በደንብ ያልተጠቀምንበት፣ አሁን ግን ቅድም እንዳልከው ጠቅላይ ሚኒስትራችን ያነሱት ሀሳብ አንዳንዴ አንድ ሀገር እንደ ኢኮኖሚ ሊለወጥ የሚችለው በየሰፈሩ የሚደረጉ የኢንቨስትመንት ሂደቶች ናቸው። ኢንቨስትመንት financial invest፣ በብር invest የምታደርገው አለ፣ በጉልበት invest የምታደርገው ነገሮች አሉ። ስለዚህ እያንዳንዱ ክልል የሚሰራው ስራው GDP ውን ምን ያህል ለውጫለሁ ብሎ ማሰብ አለበት። GDP ውን ስልክ አመታዊ የአገር ምርትን ማለት ነው። ብር ደግሞ circulate የሚሆነው ይሄን ለማድረግ ነው። ብር circulate የሚሆነው በፊት የነበረው ነገር ምንድን ነው? ይሄ ነገር ጠንከር ተደርጎ አይነገርም ነበር። አሁን ጠቅላይ ሚኒስትራችን እንደተናገሩት ጠንከር ተደርጎ አይደለም የሚነገረው። ብር ይሰጥሃል፣ ቤት ይሰጥሃል፣ እንደው አንዳንዴ ከፈለገ የሚያቃጥል የሚል ሂደቶች ነበሩ። So አሁን በዚህ እቅድ ላይ ያለው ነገር ምንድን ነው? እያንዳንዱ ክልል invest ሲያደርግ በአገራዊ GDP ላይ ምን ለውጥ አመጣለሁ ብሎ ማሰብ አለበት። አገራዊ GDP ን የማይለውጥ ከሆነ ለአገርም ሸክም ነው። አንዳንዴ ነፃነት ከኢኮኖሚ ለውጥ ጋር የማይሄድ ከሆነ ነፃነትም ራሱ ኢኮኖሚ ሊገል ይችላል ማለት ነው። ስለዚህ አሁን እንደተባለው የ regional state ኦች እያንዳንዱ እቅዳቸውን ከ GDP ያቸው የፌዴራል GDP or የክልል GDP ን ምን ያህል እንለውጣለን የሚለው ጋር መስራት አለበት የሚል ነው። By the way የተጀመሩ ስራዎች አሉ፣ የ data መሰብሰቦች አሉ። በፌዴራል National Planning Council አንዳንድ framework ኦች ተዘጋጅተዋል። እንዴት ነው GDP የሚለካው፣ እንዴት ነው በሀገር ደረጃ ወጥ የሆነ GDP የሚኖረን የሚለው ነገር አለና ይህ በጣም ወሳኝ የሆነ አስፈላጊ የሆነ ነው። እኛ ሀገር ነው እንጂ ሌላ ሀገር አይደለም። በክልል በቤተሰብ ደረጃ አለ GDP። GDP እያንዳንዱ ቤተሰብ የሚሰራው ነገር GDP ላይ ምን impact አለው አመታዊ ምርት ላይ ቤተሰብ አይደለም በየቀኑ በየቀኑ የምትሰራው ስራ ምን ያህል አመታዊ ምርትህን ይለውጣል የሚል data ዎች አሉ። ያ ግን ትንሽ የኢኮኖሚያችንም ወደኋላ ስለቀረ ነው እንጂ አሁን የተጀመረው ጅማሬ በጣም ቆንጆ ነው ማለት ነው።
መልካም። ዶክተር ተሾመ አዱኛ የኦሮሚያ ፕላንና ልማት ኮሚሽን ኮሚሽነር፣ ጊዜውን ሰጥተው ሀሳቦቱን ስላጋሩን እናመሰግናለን። እንግዲህ ጊዜ ገድቦን ለዛሬ በግርድፉ እነዚህን ሀሳቦች አንስተናል። በቀጣይ ደግሞ ሰፋ ያለ ጊዜ ወስደን በእነዚህ ጉዳዮች ላይ እንደምንገናኝ ተስፋ አድርጋለሁ። እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ለዛሬ የነበረን የዝክረ ሀሳብ ፕሮግራም ይህንን ይመስል ነበረ። በቀጣይ ሳምንት እስከምንገናኝ ቸር እንቆይ።